መደመሩ እንዲጀመር ካልኩሌተሩን ሰርተን ለለውጡ አመራር ያቀበልነው እኛ ነን። ስለዚህ
እስቲ እንደው ግልጽ ለማድረግ ተደምረሃል አልተደመረም?
ካልኩሌተሩን ሰርተነዋል።
በዚህ በአቋሞችን በመቀየር ደረጃ የቀያየርክባቸውን አቋሞችን ላስቀምጥ። ለምሳሌ ቅድም እንደነገርከኝ ወደ መጀመሪያው ደቂቃ ላይ እነዚህ የለውጥ አራማጆች ገና ኦህዴድ ወደ ግንባር ወደፊት እየመጣ በነበረበት ጊዜ የቄሮ እሳት በኃይል በተቀጣጠልና በጋመበት ሰዓት ላይ የአስቸኳይ ጊዜ አዋጅ እንዲወጣ ኢህአዴግ ወስኖ ነበር። በምክር ቤቱ ላይ ዶክተር አብይ አህመድ አልተገኙም። አንተ ደግሞ በቀጥታ በሚዲያ ባለመገኘታቸው ወራዳ ናቸው ብልሃቸው ነበረ።
ዛሬ አዲስ አበባ ውስጥ እያለ አልሄደም ፓርላማ። ለምንድን ነው ያልሄደው? ሄዶ የተቃውሞ ድምፅ ከአባላቶቹ ጋር ካደረገ ወያኔ ወንበሩን ሊከለክለው ነው። ከወያኔ ጋር ድምፁን ከሰጠ ደግሞ ህዝብ ሊትነሳበት። ስለዚህ እዛ አልነበርኩም ብሎ የወያኔንም ወንበር የኦሮሞን ህዝብ ድጋፍን ማግኘት ፈለገ። አይቻልም፣ እንደንዳሙ አይቻልም። No way። እንዲህ አይነት ማጭበርበር በቪዲዮ ቀርቶ እንደመውጣት ነው። You cannot do that. You cannot do that in today's Oromo politics. የአባላቱን ፍላጎትና መብት ባለማክበሩ፣ አብሯቸው ባለመሄዱ የድርጅቱን አዋርዶታል፣ ድርጅቱን ገሎታል፣ ህዝባችንም አዋርዶናል። እንዲህ አይነት ወራዳን ለጠቅላይ ሚኒስትርነት አናጭም።
እና አሁን ደግሞ እንግዲህ እሱን ሀሳብ ቀይረ የእሳቸውን ስርዓት ወይም እሳቸው የሚያራምዱትን ነገር እየወደድከው ወይም እየተቀበልከው ይመስላል። ይሄ የአቋም መቀየር አይደለም?
አይደለም።